ለሰውም ደግሞ አክብሮት የለውም። ለራሳችንም ደግሞ ለሕሊና ክስ አሳልፎ የሚሰጥ ይሆናል። ንጹሕ ልብ ግን በጣም አስፈላጊ ነው። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እንግዲህ እንደምናየው አዲስ ዓመት እንደመሆኑ በአዲሱ ዓመት የታደሰ ሕይወት በሚል ነው የምናነበው ክፍል የሚገኘው መዝሙረ ዳዊት ምዕራፍ 51 ከቁጥር 10 እስከ 13 ያለው ይሆናል። ክፍሉን በማንበብ እንጀምራለን። እንደዚህ ይላል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱን መንፈስህም ከእኔ ላይ አትውሰድ። የማዳንህን ደስታ አሰማኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ ይላል። ክብር ለጌታ ይሁን። በአዲሱ ዓመት የተሃድሶ ሕይወት ለእያንዳንዳችን በጣም አስፈላጊና ዋነኛ ነገር ነው። በዚህ ሀገር አዲስ ዓመት በመጣ ቁጥር New Year resolution የሚሉት አላቸው እና በሚመጣው በአዲሱ ዓመት ምን ምን ማድረግ እንዳለባቸው፣ ምን ምን ነገር ደግሞ ከሕይወታቸው ማስወገድ እንዳለባቸው የሚያስቡበት ማለት ነው። እኛም እንደ ክርስቲያኖች በአዲሱ ዓመት የታደሰ ማንነት እንዲኖረን፣ ከእግዚአብሔርም ጋር ከመቼውም ይልቅ የምንጣበቅበት ጊዜ እንዲኖረን በጣም አስፈላጊ ነገር ነው። በዚህ ክፍል እንደሚናገረውም ደግሞ ንጹሕ ሕሊና እንዲኖረን እግዚአብሔርን ከመቼውም በላይ የምንማጸንበት ዓመት እንዲሆን ነው ዋናው ሀሳብ። በዚህ ቦታ ምን ይላል ታዲያ ዘማሪው? አቤቱ ንጹሕ ልብን ፍጠርልኝ ይላል። አቤቱ ንጹሕ ልብን፣ ከሰውም ጋር ከእግዚአብሔርም ጋር መልካም አስተሳሰብ ያለው ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ይላል። እግዚአብሔር ንጹሕ ልብን እንዲሰጠን ካልፈለግን፣ ካልሻን አዲሱ ማንነታችን ብቅ ይላል። ያ ደግሞ የእግዚአብሔርን ክብር ይጋፋል። ለሰውም ደግሞ አክብሮት የለውም። ለራሳችንም ደግሞ ለሕሊና ክስ አሳልፎ የሚሰጥ ይሆናል። ንጹሕ ልብ ግን በጣም አስፈላጊ ነው። ስለዚህ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ፣ በጎ የሚያስበውን፣ እንደ እግዚአብሔር ሀሳብ የሚያስበውን መንፈስ ደግሞ በውስጤ አድስ ይልና ከፊትህ አትጣለኝ፣ ቅዱሱንም መንፈስ ደግሞ ከኔ አትውሰድብኝ ይላል ዳዊት። ከእግዚአብሔር ፊት የተጣለ፣ የእግዚአብሔር መንፈስ ደግሞ የተወሰደበትን ከሱ ቀደም ያለውን ንጉሥ ያስብ ስለነበር ተመሳሳይ ሁኔታ እንዳይገጥመው ምን ይላል? ከፊትህ አትጣለኝ፣ ቅዱሱ መንፈስንም ደግሞ ከኔ አትውሰድብኝ ካለ በኋላ የማዳንህን ደስታ እንደገና አሰማኝ። የእግዚአብሔር ማዳን በውስጣችን የሚፈጥረው ነገር ቢኖር ደስታ ነው፣ ሰላም ነው። ስለዚህ የማዳንን ደስታ አሰማኝ፣ በእሽታ መንፈስ ደግሞ ደግፈኝ። ታዛዥነት ለአንተ እንዲኖረኝ፣ ለአንተ መገዛት እንዲሆንልኝ በእሽታ መንፈስ ደግፈኝ ይላል። ክብር ለጌታ ይሁን። ንጹሕ ልብ ሲፈጠርልን፣ እንደገና ደግሞ የቀናው መንፈስ ደግሞ በውስጣችን ሲታደስ፣ ከእግዚአብሔር ፊት ስንጸና፣ በእግዚአብሔር ፊት መሆን ሲበዛልን፣ የእግዚአብሔር መንፈስም ደግሞ በውስጣችን ትልቁን ነገር ሲሰራ ለሌሎቹ እንኳ ለምስክርነት ያመቻል። እግዚአብሔር በእኔ ላይ ያደረገውን ምሕረት ተመልከቱ፣ ያሳየውን ቸርነት ተመልከቱ ብለን በተሳሳተ መንገድ እንኳ የሚሄዱትን እንደገና ለመመለስ ይቻላል። እና በዚህ ቦታ እንደሚናገረው ለሕግ ተላላፊዎች መንገድህን አስተምራለሁ፣ እንደገና ደግሞ ኃጢአተኞችም ደግሞ ወደ አንተ ይመለሳሉ። እኔን እሱን ከቀየረ፣ እሱ እንደዚህ ለውጥ በእሱ ሕይወት ላይ ለውጥን ካመጣ ለእኔማ ብለው ሰዎች እንዲመለሱ ምክንያት ይሆናል ይላል የእግዚአብሔር ቃል። እና ወገኔ፣ ይህ አዲስ ዓመት በእግዚአብሔር ፊት በጎ ሕሊና እንዲኖረን የምንሻበት ዓመት እንዲሆን ሁላችሁንም እጋብዛለሁ። ይህን እያሰብን ይህንን ቀን እንድንውል እጋብዛችኋለሁ። እንደገና አነበዋለሁ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱ መንፈስህንም ከእኔ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ ይላል። ክብር ለጌታ ይሁን። እስኪ እንጸልይ ሁላችንም።
የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። 2012ን በመልካም ጥበቃ በእረኝነትህ የዘላለም አባት እግዚአብሔር ሆይ ጠብቀህን የዘላለም አባት እግዚአብሔር ሆይ ወደ 2013 ስላሸጋገርከን ጌታ ስምህ ይባረክ። በዚህ በ2013 የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከአንተ ጋር የምንስማማበት፣ የልብህን ሐሳብ የፈቃድህን ምስጢር የምንረዳበት፣ ለአንተ ክብር ለብዙዎች በረከት የምንኖርበት የተለወጠ ማንነት ያለን ሁነን እንድንጨርሰው የዘላለም አባት እግዚአብሔር ሆይ እንጸልያለን። በጎ ሕሊና ለእያንዳንዳችን እንድትፈጥርልን፣ ንጹሕ ልብ፣ አንተ የምትወደውና የምትከብርበት ልብ የዘላለም አባት እግዚአብሔር ሆይ ለአንተም ለሰውም የዘላለም አምላክ እግዚአብሔር ሆይ በጎ ሐሳብ ያለው ልብ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድትፈጥርልን ጌታ እንጸልያለን። መንፈስ በእያንዳንዳችን ሕይወት በኃይል እንዲሰራ ጌታ ጸለይን። የዘላለም አባት እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ጊዜያችንን ቀናችንን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን፣ አሜን።